አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን እንደምንሰነበታችሁ። እነሆ ዛሬ በምዕራፍ 2 በክፍል 19 ሳምንታዊ ሀበሻ ሬዲዮ መሰናዷችን ተገናኝተናል። ፕሮግራሙን እየመራን አብረናችሁ የምንቆየው እኔ ወንድማችሁ መሐመድ ነጅብ ከኻሊድ አብዱራህማን ጋር በጋራ በመሆን ነው። የመግቢያ ነሽዳ ጋብዘናችሁ የምንመለስ ይሆናል። አብራችሁን ቆዩ።
صلى الله على محمد سيدي، صلى الله على محمد سيدي،
صلى الله على محمد صلى الله على محمد سيدي،
سيدي، صلى الله على محمد صلى الله على محمد ጌታዬ،
سيدي، صلى الله على محمد صلى الله على محمد سيدي،
سيدي، طلع شمس الهدايا شاملا كل العطايا سيدي،
سيدي، صلى الله على محمد صلى الله على محمد سيدي،
سيدي،
سيدي أحمد محمد نطلب منكم المدد
سيدي، سيدي، صلى الله على محمد صلى الله على محمد سيدي،
سيدي،
ዊላዶ ኮኑን በለገው ላይታችሁን አውረገረገው
سيدي، سيدي، صلى الله على محمد صلى الله على محمد سيدي،
سيدي،
ኑር ፈልቆ ከሚና ሁዲ አበራው ከውኑን ለጉዲ
سيدي، سيدي، صلى الله على محمد صلى الله على محمد سيدي،
سيدي،
በአሚናት የተወለደው መቃሙን አርሽም ከበደው سيدي،
سيدي، صلى الله على محمد صلى الله على محمد سيدي።
አያቲ
ውድና የተከበራችሁ አድማጮቻችን መንዙማ ጋብዘናችሁ ተመልሰናል። ዛሬ የተለያዩ ነጥቦችን እያነሳን የምንቆይ ይሆናል። ኻሊዱ እንኳን ደህና መጣህ። በቅድሚያ
እንኳን ደህና ቆያችሁኝ።
እንግዲህ ውድ አድማጮቻችን ዛሬ ስለ ዋጅባቱል ቀልብያ የምናነሳ ይሆናል። ከዛ መካከል ደግሞ የልብ ግዴታዎች በልብ ላይ የእምነት የልብ ግዴታዎች አሉና ከነዛ መካከል አንዱን የምናነሳ ይሆናል። ኻሊዱ እንግዲህ የልብ ግዴታዎች አሉ። እንግዲህ በእኛ ላይ በሰው ልጅ ላይ በሙስሊሙ ላይ ግዴታ የሆኑ ነገራቶች አሉ። ለምሳሌ ከነዛ መካከል ነብዩና አለይሂ ሰላቱ ወሰላም መውደድ የሚባል ነገር አለ። ሷሊሖችን መውደድ የሚባል አለና እስኪ ስለዛ እናንሳ።
መርሐባ ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን፣ እንግዲህ ወንድሜ መሐመድ ነጂብ እንደጠቀስከው አላሁ ተባረከ ወተዓላ በእኛ ላይ ግዴታ ያደረገው ነገር አለ፣ ክልክል ያደረገውም ነገር አለ። እንግዲህ ግዴታ ሲሆን ደግሞ በተለያዩ የሰውነት አካል ክፍሎቻችን የምንሰራቸው የሆኑ ዒባዳዎች ወይንም አምልኮ ይኖራሉ ማለት ነው። እንግዲህ በልባችን ወይንም በቀልባችን ግዴታ ከሆኑብን ነገራቶች መካከል እንግዲህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውን መውደድ ነው። መሐበተ ረሱል ሰለላሁ ዐለይሂ ወሰለም። ያ ሲባል እንግዲህ ደግሞ ትርጉሙ ምንድነው? ዑለማዎች ሲያስቀምጡ ነቢዩን ሰለላሁ ዐለይሂ ወሰለም ማላቅ፣ እሳቸውን የሚገባ ለእሳቸው የሚገባን የሆነን ልቅና ማላቅ ማለት ነው ነቢዩን ዐለይሂ ሰላቱ ወሰለም። እንዲሁም መሐበቱ ሳኢሪ ኢኽዋኒሂ አነቢይና ዐለይሂም ሰላቱ ወሰላም ነው ይላሉ። እንግዲህ ዑለማዎች ነቢዩን የሚገባቸውን ደረጃና ልቅና ማላቅና የእርሳቸውን ወንድሞቻቸውን ማለትም ሌሎች ነቢያቶችንም መውደድና እነርሱን ማላቅ የቀልብ ግዴታ እንደሆነ ዑለማዎች ጠቅሰውልናል።
አዎን ወንድም ኻሊዱ እንዳነሳኸው ነቢዩና ዐለይሂ ሰላቱ ወሰላም መውደድ ሲባል ከዛሊከ ደግሞ ሌሎችንም አንቢያዎች ያጠቃልላል። ምክንያቱም ነቢዩና ዐለይሂ ሰላቱ ወሰላም የሐቂቃ መውደድ ማለት ምን ማለት ነው? ነቢዩና ዐለይሂ ሰላቱ ወሰላም እሳቸውን መውደድ ሲባል ከዛሊከ እሳቸው ባዘዙን ነገር ላይም ያንን ሙላዘማ ማድረግ ያንንም ነገር መውደድ ግዴታ ነውና ነቢያቶች ነቢዩና ዐለይሂ ሰላቱ ወሰላም መውደድ ሲባል ሁሉንም ነቢያቶች ነው። በነቢዩ ዐለይሂ ሰላቱ ወሰላም ያመነ ሰውዬ ግድ ሁሉንም በተቀሩትም አንቢያዎች ማመን ግዴታ ይኖርበታልና ኢንሻአላህ ደግሞ በሰፊው ከአንድ መሰናዶ በኋላ ከእውቀት ማህደር በኋላ አሁን ቀጣይ እውቀት ማህደር ነው። ከዛ በኋላ የምንመለስ ይሆናል። ውድ አድማጮቻችን አሁን ቀጥታ ወደዛው እናልፋለን። አሁንም ቆይታችሁ ከኛ ጋር ይሁን።
እውቀት ማህደር። በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فقد روى البخاري في صحيحه أن رسول الله صلى الله عليه وسلم قال: سباب المسلم فسوق وقتاله كفر. ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ ኢንሻ አላሁ ተዓላ የዛሬ ደርሳችን የሚሆነው ስለ ሸትምና ላዕን፣ ሰዎችን ሙስሊሞችን መሳደብ፣ ሰዎችን መራገም ከምላስ ኃጢአቶች ውስጥ የሚመደብ ወንጀል ነውና መራቅ እንዳለብን ይህንን እንተዋወሳለን። ኢማሙ አልቡኻሪ በሰሒሓቸው ላይ እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ሲባቡል ሙስሊሚ ፍሱቁን፣ አንድ ሰው አንድ ሙስሊም ሌላኛው ሙስሊም ያለምንም ሐቅ መስደቡ ፋሲቅነት ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሲባቡል ሙስሊሚ ፍሱቁን ሲባል ያለ ሐቅ ሙስሊምን መስደብ ከባድ የሆነ ወንጀል ነው፣ ቀላል ሳይሆን ከባድ የሆነ ወንጀል ነው፣ ፋሲቅነት ነው አሉ። አንድ ሰው ፋሲቅ የሚባለው በምን ምክንያት ነው? ኢዛ ካነ የርተኪቡ ልከባኢር፣ ከባባድ ኃጢአቶችን የሚሰራ ከሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊምን መሳደብ ያለ ሐቅ መሳደብ ቀልቡን የሚሰብርበት ነገር ነውና ፋሲቅነት ነው አሉ። ወቂታሉሁ ኩፍሩን ይላሉ። ሙስሊምን መጋደል ደግሞ ዘንቡን ዩሽቢሁ ልኩፍር ማለት ነው። ከባድ የሆነ ወንጀል ነው፣ ምን ከኩፍር ጋር የሚመሳሰል የሆነ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በዚህ ሐዲስ ላይ ወቂታሉሁ ኩፍሩን ሲባል ለይሰ ማዕናሁ ሙኽሪጁን ዐኒል ኢስላም፣ ከኢስላም የሚያስወጣ ያ እውነተኛው ኩፍር የተባለው ነገር በሐቂቃ ኩፍር የሚባለው አለዚ የንቁሉ ዐኒል ሚላህ ከኢማንና ከዲን የሚያስወጣው ማለት አይደለም የተፈለገው። ኢነማ ወቂታሉሁ ኩፍሩን ማለት አይ ቂታሉሁ ዘንቡን ከቢሩን ዩሽቢሁ ልኩፍር፣ ያኒ ሙስሊምን መግደል፣ ከሙስሊም ጋር መጋደል፣ ያንን ሰው ለመግደል ሰይፍ ማንሳት ከኩፍር ጋር የሚመሳሰል ከባድ ወንጀል ነው። ከዚህ ሐዲስ የምንረዳው ሙስሊምን መሳደብ ፋሲቅነት ነው ስለተባለ ከባድ ወንጀል ስለሆነ መራቅ እንዳለብን ያስጠነቅቀናል ሐዲሱ። በሌላ ሐዲስ ደግሞ ኢማሙ አልበይሃቂ ረሒመሁላህ እንደዘገቡት ምን ይላሉ ነቢያችን ዓለይሂ ሰላቱ ወሰላም? لعن المسلم كقتله አሉ። አላሁ አክበር። لعن المسلم كقتله፣ አንድን ሙስሊም لعنة الله عليك ብሎ መርገም ወይ ደግሞ አላህ ያጥፋው ብሎ መርገም ወይም አላህ እንደዚህ ያድርገው ብሎ ያለ ሐቅ መርገም አሉ كقتله ያንን ሙስሊም እንደ መግደል ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከመግደሉ ጋር ይመሳሰላል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ታዲያ ወንድሞቼና እህቶቼ ሙስሊም ጋር የምናደርገው ሙዓመላ ጥንቃቄ የተሞላበት ሙዓመላ መሆን አለበት። ምላሳችንን በመልቀቅ ሳይሆን፣ በመሳደብ ሳይሆን፣ በመራገም ሳይሆን የሙስሊምን ሐቅና ክብርን በመጠበቅ መሆን አለበት። ረሱል ዓለይሂ ሰላቱ ወሰላም ባለገ ፊ ተንኪር ያኒ ፊል ኢንካር፣ ነቢዩ ዓለይሂ ሰላቱ ወሰላም ይህ ነገር ሙስሊምን መስደብና መርገም ከባድ መሆኑን ለዚያ ነው በዚህ ሐዲሳቸው ላይ ያብራሩት። ሲባቡል ሙስሊሚ ፍሱቅ፣ ሙስሊምን መስደብ ፋሲቅነት ነው አሉ። በሌላ ሐዲስ ደግሞ ምን አሉ? ለዕኑል ሙስሊሚ ከቀትሊሂ፣ ሙስሊምን መርገም እንደ መግደል ነው አሉ። ነዓም፣ ከመግደሉ ጋር እኩል ነው ማለት አይደለም፣ ኢነማ በጣም የከበደ ወንጀል ነው ማለት ነው። ማናችንም ብንሆን ምላሳችንን ለእርግማን መዘርጋት የለብንም፣ ለስድብ መዘርጋት የለብንም። ለጥሩ ነገር ምላሳችንን እንጠቀምበት። ብዙ ጊዜ እርግማን ላይ የሚቸኩሉት ነቢዩም ዓለይሂ ሰላቱ ወሰላም እንደነገሩን ሴቶች ናቸው። ይህ ነገር ከነቢዩ የወሰድነው ነው። ረሱል ዓለይሂ ሰላቱ ወሰላም ቱክሲርነ ላዕን ብለዋቸዋል። እናንተ ሴቶች እርግማንን ታበዛላችሁ ብለዋቸዋል። ለትንሽ ነገርም ቢሆን ይራገማሉ። ውሃ እንኳን ሲደፋ ልጇ እንኳን ውሃ ከደፋ ይድፋህ ብላ ትረግመዋለች። ብርጭቆ ከሰበረ ይስበርህ ትለዋለች። እንዲሰበር አትፈልግም። ናም፣ ወይ ደግሞ እንዲደፋ አትፈልግም። ሁሉ ነገር ቢሰባበር ልጇ ባይሰበርባት ትወዳለች። ነገር ግን ምላሳቸውን ለእርግማን ይጠቀማሉ። ብዙ ጊዜ ሴቶች ላይ የሚታይ ነገር ነው፣ የሚንጸባረቅ ነገር ነው። ስለዚህ ምላሳችንን መጠበቅ አለብን። ያ እርግማን ማብዛታቸው እሳት ውስጥ በዝተው እንዲታዩ ምክንያት እንደሆነ ነው ነቢያችን ዓለይሂ ሰላቱ ወሰላም የነገሯቸው፣ ለሴቶች ማለት ነው። እሳት ውስጥ ብዙ ሆናችሁ አይቻቸዋለሁ ያሏቸው ጊዜ በምንድን ነው ብለው ሲጠይቁ አንደኛ የባልን ውለታ መካዳችሁ፣ ሁለተኛ ደግሞ እርግማንን ማብዛታችሁ አሏቸው። እርግማንን ማብዛት ለጀሃነም የሚዳርግ ነው ማለት ነው። ወልዒያዙ ቢላህ። አንድ ሰው ማንኛውም ነገር ሙስሊም ብቻ አይደለም፣ ምንም ነገር ያለ ሐቅ መርገም የለበትም። አንዳንዶች ይቸኩላሉ፣ ቤታቸውን ይረግማሉ፣ መሬትን ይረግማሉ፣ እንዲሁም ደግሞ የሚነዱትን መኪና የሚራገሙ አሉ። ሌላም ሌላም የሚለብሱትን ልብስ የሚረግሙ አሉ። እንደዚህ አይነት እርግማን መላሳቸው ላይ በጣም የሚበዛ ሰዎች አሉ። እንዲህ አይነቶች መጠንቀቅ አለባቸው። ረሱል ዓለይሂ ሰላቱ ወሰላም አይራገሙም ነበረ። ከረገሙ በሐቅ ነበረ። ረሱል ዓለይሂ ሰላቱ ወሰላም የረገሟቸው ብዙ ሰዎች አሉ በሐቅ። ለምሳሌ እነዚያ ሪባ የሚበሉ ሰዎች ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አኪለ ሪባ ወሙኪለሁ ወካቲበሁ ወሻሂደሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም የረገሟቸውን ሰዎች ዘርዝረውልናል ሰሓባዎች። ሪባ የሚበላን ሰው፣ የሚሰጠውን ሰው፣ የሚከትበውን የሚጽፈውን ሰው፣ የሚመሰክረውን ሰው ረግመውታል። ነቢዩ ዓለይሂ ሰላቱ ወሰላም ኸምርን ረግመዋል። የሚጠጣውን፣ የሚያጠጣውን፣ የሚሸጠውን፣ የሚገዛውን፣ የሚሸከመውን፣ ሌላም ሌላም ወደ 10 ሰዎች በኸምር ዙሪያ ተረግመዋል። ይሄ ለዕኑን ቢሐቅ ነው፣ በሐቅ መራገም ማለት ነው። ያለ ሐቅ መራገም ግን፣ ያለ ምንም ሐቅ ሸሪዓዊ ምክንያት ሳይኖር መራገም ግን ዲናችን ከልክሏል። ምላሳችን እርግማን አናስለምደው፣ ጥሩ ጥሩ ነገር እናስለምደው። ነቢዩ ዓለይሂ ሰላቱ ወሰላም እንዳስተማሩን በአላህና በመጨረሻ ቀን የሚያምን ሰው ፈልየቁል ኸይረን አው ሊየስሙት፣ ጥሩ ነገር ይናገር አለዚያም ደግሞ ዝም ይበላሉ እንጂ ምላሱን ዝም ብሎ ይዘርጋል አሉ። ይህ ምላስ አደጋ ነው። ሐጅሙ መጠኑ ትንሽ ሆኖ ጣጣው ግን በጣም የበዛ ነው። ምላሳችንን እስካልጠበቅን አደጋ ላይ ይጥለናል፣ ለትልቅ አደጋ ያጋልጠናል። በምላስ የሚመጡ ጣጣዎች እጅግ በጣም ብዙ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም የምላስን ጉዳይ አደራ ብለዋል። ኩፍ ዐለይከ ሃዛ ብለው አደራ ብለዋል። ሁሉንም ነገር የሚጠቀልልልህ ነገር ይህን ምላስህን ጠብቅ ብለዋል። ያኒ ብዙ ሰዎች በምላሳቸው ሰበብ ምን ውስጥ ስለሚገቡ ነው ዲናቸውን ሁላ የሚያፈርስባቸው ወደ ከባድ ወንጀል የሚጥላቸው ወንጀል ላይ ይወድቃሉ። በምን ሰበብ? በምላሳቸው። ስለዚህ ምላሳችንን እንጠብቅ፣ ምላሳችንን ጥሩ ነገር እናሰራው፣ ከመጥፎ ነገር እናርቀው፣ ኸይረኛ ሰዎች እንሁን። ይህን እስካላረግን ድረስ ለአደጋ የተጋለጠን የምንሆነው። አላህ ይጠብቀን። ከምላስ አደጋዎች መካከል ዛሬ ሁለቱን አንስተናል። ለዕኑል ሙስሊም ወሲባቡል ሙስሊም፣ ሙስሊምን መርገም፣ ሙስሊምን መሳደብ፣ ሁለቱም ከባድ ወንጀሎች ናቸው። አንዳንድ ሰዎች ምላሳቸው ላይ እንደ ውሃ ውሃ እንደ መጠጣት የሚቀላቸው ሰዎች አሉ። መሳደብ፣ ያንም ይሳደባሉ፣ ይህንም ይሳደባሉ፣ ያኛውንም ይሳደባሉ። እንዲህ አይነት ያለ ሐቅ የሆነ ስድብ አይኔ ለቀልድ ነው እንኳን ቢል አይቻልም። ነዓም ዑለማዎች ምን አድርገዋል? አንድ ወላጅ ልጁን ተእዲብ ለማድረግ ልጁን ስርዓት ለማስያዝ በሚል አንዳንድ ቃላቶችን የሚጠቀም ያኒ ቃላቶቹ ከመሰረቱ የስድብ ቃላት ናቸው። ነገር ግን አንተ መሰለን ገብይ ነህ፣ አንተ ሞኝ ነህ፣ ወይ ደግሞ አንተ አይገባህም፣ ወይ ደግሞ ቀሊሉል አደብ ነህ፣ ስርዓት የሌለህ ነህ፣ ይሄ ሁላ ስድብ ይባላል። ግን ልጁን ስርዓት ለማስያዝ ብሎ የሚጠቀመው ከሆነ እንዲህ አይነቱ ሐራም አይሆንበትም። ለምንድነው? ለተእዲብ የሚጠቀመው ነውና ገረዱና አስሉ መሰረቱ ምንድነው፣ ቀስዱ ምንድነው የሚለው ይታያል። ለምንድነው የተጠቀመው ይህንን ቃል? ለታእዲብ ነውና ምንም ችግር አይኖረውም፣ ያኒ ወንጀል አይኖርበትም። ከዚያ ውጪ ባለ ግን መላሳችንን ለስድብ መልቀቅ አይፈቀድም። አንዳንዶች ሰድቦኝ ነው የሰደብኩት ይላሉ። እነሱ የተሰደቡት አንድ ስድብ ይሆናል። እነሱ ግን በስንት ነው የሚመልሱት? 5፣ 6፣ 10 ይመልሳሉ። ይሄ ዙልም ነው፣ አይፈቀድም። አንድ ሰው አንድ ስድብ ቢሰድበው ያ ስድብ ውሸት ከሌለበት እሱም ያንን መልሶ ሊሰድበው ይችላል። ያ ሰውዬ ዋሽቶበታል። ነገር ግን እኔ ይህንን ስድብ ብጠቀመው ውሸት የለበትም ካለ ሊመልስለት ይችላል። ለምሳሌ ያ ፋሲቅ ብሎ አለው። አንተ ፋሲቅ ሆይ ሲለው ይህ ሰው ፋሲቅ አይደለም፣ ተሰዳቢው ሰው ፊስቅ ላይ የሚጥለውን ስራ አልሰራም። ምን አለው መልሶ? አንተ ነህ ፋሲቅ አለው።
ያኒ ያለ ሐቅ ስለሰደብከኝ አንተ ፋሲቅ ሆነሃል ማለት ነው። ፋሲቁ አንተ ነህ ቢለው ወንጀል አይኖርበትም። መቼ ነው ወንጀል የሚኖርበት? አንተ ፋሲቅ ነህ፣ አንተ ፋጂር ነህ፣ አንተ ዛሊም ነህ ቢጨማምር ማለት ነው። አንተ ሌባ ነህ፣ አንተ እንደዚህ ነህ የሚልን ነገር ቢጨምር በተጨማሪዎቹ ወንጀል ላይ ይወድቃል። ጥሩና መልካሙ ነገር ዲኑ የመረጠልን ነገር አንድ ሰው እሱ በሚያውቀው ነገር አንተ ላይ ባለ ነገር አንተ እንደዚህ ብሎ ቢሰድብህ فلا تعيره بما تعلم فيه፣ እሱ ላይ በምታውቀው ነገር ማለት ነው፣ ባለበት አይብ አንተም እኮ እንዲህ ነህ ብለህ አትመልስለት። ሊላሂ ተዓላ ብለህ መተው የተሻለ ነው ማለት ነው። አላሁ ተዓላ ከኸይረኞች ያድርገን፣ ሰምተው ከተጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
ቢስሚሃ ዩልቀዩም ጀምር ያለው ግጥም በቀዲሞች ነግም አምሬ ልሸለም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
ስምሆን አለቅም ወደ ሌላ አልሄድም በፍቅሮ ላይ ዓለም ብያለውኝ ልም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
እኔ አንቱን አንቱን ነው ሌላውን አላልኩም ደክሞኝም አላርፍም እስኪያረገኝ ፍግም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
እናቴም አባቴም ወንድሜም እህቴም ለጀማሉል ዓለም ብያለው ፊዳኩም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
ዓሊሙም ዓቢዱም ሰለፉም ኸለፉም ሰነፉም ጎበዙም ያላንቱ አይሽሩም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
አንቱም ሰይዱና ኸይረል ዓለሚና ወደ አንቱ ልምጣና ረውዳውን ልሳለም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
መዲና መዲና ያሉባት ነቢና በቶሎ ጥሩና ናፍቆቱን አልቻልንም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
መዲና መጥቼ ዘምዘሙን ጠጥቼ እዛው ተደፍቼ ልበሎት ሙከረም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
شراب مطهر النور منور ويا مسك العنبر السلام عليكم يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
ፍዳው እንደበላ ያ መጅኑኑ ሌላ በእኛ ሆኗል ሌላ ያው ብለናል እልም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
አወሉም አኺሩም ጅምሩም ጭርሱም ሸሃዳም አልሞላም ነቢይ ያላንቱ ስም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
አረቡም አጀሙም ቢለፉም ቢፈጉም ነቢይ ያላንቱ ስም ደስታ ያስደስትም يا سراج العالم አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على
ቢሄድም ቢቆምም ቢሮጥም ነቢያ ላንቱ ስም የሚያምረው አያምርም። ያ ሲራጁል ዓለም አንተ ባቡል አዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العظم.
የሙሀቦ ሲሩ ጥልቅ ነው ሚስጥሩ፣ ሩቅ ነው ሀገሩ፣ ከያዘም አይለቅም። ያ ሲራጁል ዓለም አንተ ባቡል አዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العظم.
ሀድራሁን ሳጠና ይኸው አልኩኝ ቀና፣ እኔማ ማርኩና ነቢዬ ባንቱ ስም ያ ሲራጁል ዓለም አንተ ባቡል አዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العظم.
الصلاة والسلام على خير الأنام የማይቆም ዘላለም بجمال العالم يا سراج العالم አንተ ባቡል አዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العظم.
حياة العالم حياة العالم عليك الصلاة والسلام.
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 نور مقدم سر مختم عليك الصلاة والسلام.
حياة العالم حياة العالم عليك الصلاة والسلام.
حياة العالم مصباح الظلام عليك الصلاة والسلام.
حياة العالم حياة العالم عليك الصلاة والسلام.
خلة الخليل صفوة أدم عليك الصلاة والسلام.
حياة العالم حياة العالم عليك الصلاة والسلام.
وكأس دارات حضرة الكرام عليك الصلاة والسلام.
حياة العالم حياة العالم عليك الصلاة والسلام.
فيد مؤمم مسك مختم عليك الصلاة والسلام.
حياة العالم حياة العالم عليك الصلاة والسلام.
ተወደ ረቢዕ ተመካ ለምለም
عليك الصلاة والسلام.
ይኸው ዓለሙን እጅግ ሲሸለም
عليك الصلاة والسلام.
ኒብራሱ ታይቶ ኑር ስንጠለም
عليك الصلاة والسلام.
የተንቢ ነቢ ሀያት الዓለም عليك الصلاة والسلام.
حياة العالم حياة العالم عليك الصلاة والسلام.
ቆንጥር ከማዱ ያዝ መቋረስ
عليك الصلاة والسلام.
በናፍቆት ባዝራ ለመታረስ
عليك الصلاة والسلام.
የዳናው ገዳይ ውዱ አሩስ
عليك الصلاة والسلام.
ልቋል ካድሩስ የዛቱ ሀረም عليك الصلاة والسلام.
حياة العالم حياة العالم عليك الصلاة والسلام.
ወርዶ መብረቁ በገንደ ጎራ
عليك الصلاة والسلام.
ቢስቲማ ማዶ በጫሌው ጎራ
عليك الصلاة والسلام.
ሰይድ ሙሂቡ የመትዘቡራ
عليك الصلاة والسلام.
በሩህ የሚሰፍረው የቤቱ ነغም عليك الصلاة والسلام.
حياة العالم حياة العالم عليك الصلاة والسلام.
ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን፣ እንግዲህ እያደመጣችሁ የምትገኙት ምዕራፍ 2 ክፍል 19ኛውን ሳምንታዊ የሀበሻ እስላማዊ ሬዲዮ ፕሮግራማችንን ነው። እንግዲህ አብራችሁን ከልባችሁ ከኛ ጋር እንደሆናችሁ ተስፋ እናደርጋለን። ወንድሜ መሐመድ እንግዲህ ከደርሱ ከዶክተር ደርስ በፊት ስለ ነቢዩ ዓለይሂ ሰላቱ ወሰላም ውዴታ እያወራን ነበረ። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ፣ የእሳቸው ችሮታ፣ የእሳቸው እዝነት በእኛ ላይ አላሁ ተባረከ ወተዓላ ከዋለልን፣ በእኛ ላይ ካደረገልን ትልቁ ጸጋ የእሳቸው እዝነት፣ ረሕመት፣ የእሳቸው መላክ ነውና እኒህ ታላቅ ነቢይ ዓለይሂ ሰላቱ ወሰላም ደግሞ የየውመል ቂያማ ሸፋዓቱል ኩብራ ትልቁን ምልጃ የሚያማልዱ የትልቋ ምልጃ ባለቤት የሆኑ ታላቅ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። እንዲያውም በአንዳንድ ሐዲሶች እንደመጣልን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቲ ኡመቲ፣ ህዝቦቼ ህዝቦቼ እያሉ ያለቅሱላቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ውድ አድማጮቻችን በራሳቸው ላይ የሚፈሩት ነገር የለም። ነቢዩ ሙሐመድም ሆነ ሌሎች ነቢያቶች አኺራ ላይ ከሞት በኋላ ቀብር ቅጣት ያገኘናል ወይ ወይስ አያገኘንም፣ ጀሀነም እንገባለን ወይስ አንገባም ብሎ አይፈሩም። አላሁ ተባረከ ወተዓላ ከዚህ ነገር ጠብቋቸዋል። አላሁ ተባረከ ወተዓላ ከዚህ ነገር በአጠቃላይ እነሱን አርቋቸዋል። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም በኡመቶቻቸው ላይ የሚከሰተው ነገር ኡመቶች ምን ይሆኑ እያሉ የሚያዝኑ፣ አርቀው የሚያስቡ ነቢይ ስለሆኑ ኡመቲ ኡመቲ እያሉ ያለቅሱ እንደነበር በሐዲስ መጥቶልናል። እንዲሁም ደግሞ ነቢዩ ዐለይሂ ሰላቱ ወሰላም እንግዲህ መጀመሪያ የሲራጥን ድልድይ የሚሻገሩት እርሶ እንደሆነ በሐዲስ ወይንም ዑለማዎች ነግረውናል። ነቢዩ ዐለይሂ ሰላቱ ወሰላም እንግዲህ የሲራጥ ድልድይ ጫፍ ላይ ይቆሙና ከኡመቶቻቸው መካከል ዞር ብሎ ይመለከቱና አንደኛው ሲራጥን ሲያልፍ እንግዲህ ለመውደቅ ሲዳዳ ወይንም ከተንገዳገደ አረማመዱ እንግዲህ የመውደቅ አዝማሚያ ከታየበት ወደ ጀሀነም ነው እንግዲህ ሰው እኮ ከሲራጥ ድልድይ ከወደቀ ሱብሃንአላህ ወደ ጀሀነም ነው የሚወርደው። ያን የሚመስል አይነት አረማመድ ሲራመድ ነቢዩ ዐለይሂ ሰላቱ ወሰላም አላሁመ ሰሊም ሰሊም፣ ይህን ሰው ኡመቶችን ነጻ አውጣ እያሉ እንግዲህ ዱዓ የሚያደርጉ ነቢይ ናቸውና እኒህን ነቢይ መውደድ ከራስም ከነፍስም ከቤተሰብም በላይ አስበልጠን መውደድ እንዳለብን በሐዲስም መጥቶልናል። ዑለማዎችም ነግሮልናል። ቁርአንም እሳቸውን እንድንወዳቸው በእርሳቸው ላይ ሶለዋት እንድናወርድ የተለያዩ አንቀጾች መጥተውልናል።
አሁን ኻሊዶ እንደጠቀስከው ነቢዩ ዐለይሂ ሰላቱ ወሰላም አዛኝ ናቸው ለኡመታቸውና አላሁ ስብሓነሁ ወተዓላም እኮ በቁርአኑ ላይ እንዳወደሳቸው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሏቸዋል። አላሁ ስብሓነሁ ወተዓላም በቁርአኑ አንተን እኮ የላክንህ ለዓለማት እዝነት ብለን ነው ብሏቸዋል አላሁ ስብሓነሁ ወተዓላምና ይህንን አዛኝ ነብይ ነቢዩና ዐለይሂ ሰላቱ ወሰላም የነቢያቶች ሁሉ አለቃ የሆኑትን ሰይዲና ዐለይሂ ሰላቱ ወሰላም ከዚህ ከጨለማው ወደ ብርሃኑ እንድንመጣ ሰበብ የሆኑንን እሳቸውን መውደድ ግዴታ ነው። እሳቸውን መውደድ ማለት ምን ማለት ነው ከተባለ እሳቸውን መውደድ ማለት ነቢዩ ዐለይሂ ሰላቱ ወሰላም ያዘዙትን መተግበር የከለከሉትን ደግሞ መከልከል ነው። ስለዚህ ሰፋ ባለመልኩ የምናየው ይሆናል። ውድ አድማጮቻችን፣ አሁን ደግሞ በቀጥታ አዲስ ጣዕም መሰናዷችን የምናልፍ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
የተወደዳችሁና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን፣ እንግዲህ እየተከታተላችሁ የምትገኙት ምዕራፍ 2 ክፍል 19ኛውን ሳምንታዊ የሀበሻ እስላማዊ ሬዲዮ ነው። እንግዲህ አዲስ ጣዕም ፕሮግራማችን ላይ ደርሰናል። በዚህ ፕሮግራማችን እንደተለመደው ምን አዲስ ነገር አለ፣ ምን ተከሰተ፣ በዓለማችን በሀገራችን ያሉ ወሳኝ ወሳኝ ጉዳዮችን ወደ እናንተ የምናደርስና የምንቃኝበት ነው። ከዚህም በተጨማሪ እንግዲህ የተለያዩ አድማጮቻችን የልምድ ተሞክሯቸውን የህይወት ውጣ ውረዶቻቸውን እንግዲህ ወደኛ አካፍለው ለተለያዩ አድማጮቻችን የሚያደርሱበት ነው። እንግዲህ ሁሉም አድማጮቻችን ለማስተላለፍ የምንፈልገው መልእክት ማንኛውም ይህንን ፕሮግራም የሚያዳምጥ የሀበሻ እስላማዊ ሬዲዮ ቤተሰብ በሙሉ እንግዲህ በጥራት ባለው ድምፅም ሆነ በጽሁፍ ያጋጠሙትን ውጣ ውረዶች፣ መፍትሄዎች ለኛ ብታካፍሉን እኛ ደግሞ በሚጣፍጥና በሚማርክ መልኩ ለተመልካቾቻችን የምናጋራና ግብረ መልሶቻችሁን ተቀብለን ደግሞ በቀጣይ ፕሮግራማችን ለእናንተ መልሰን የምናካፍል ነው የሚሆነው። በዚህ አመት ብሎም አሁን ባለንበት ወራቶችና ሳምንታት በዓለማችን በጣም የተለያዩ ክስተቶችን የምንሰማበት ጊዜ መሆኑ ለእናንተ ግልጽ ነው። እንግዲህ በአጠቃላይ እንደ መካከለኛው ምስራቅ ወይንም ሻም ተብሎ የሚጠራ ቦታ ፍልስጤም፣ ጆርዳን እንዲሁም ሶሪያ፣ ቤይሩት ወይንም ሊባኖስ ማለት ነው። ያው ቤይሩት የሊባኖስ ዋና ከተማ ነች። በእነኛ አካባቢዎች ያለው የሰላም ሁኔታ በጣም አስጊና ሙስሊም ማህበረሰብ በየቀኑ በየሰዓቱ እየታረደ እየተጨፈጨፈ ያለበት በጣም ከባድና አሳዛኝ ወቅት ላይ ነው ያለነው። እንግዲህ መለስ ብለን ለማስታወስ ያክል የፍልስጤም ወይንም የጋዛን ጥቃት almost ላለፉት አንድ ዓመታት እንግዲህ ከ40,000 በላይ የሚሆኑ ንጹሐን ሱብሃንአላህ የተጨፈጨፉበት ነው። ይሄ ቁጥራቸው በውል የታወቀ ነው። እንግዲህ ከቤት ፍርስራሾች ስር ሆነው ደግሞ ያልታወቁ በጣም ብዙ በየቤቱ እንግዲህ ቤቱ የሚቆጥራቸው የሆኑ ብዙ ሸሂዶችን አስተናግዳለች። እንግዲህ እቺ ጋዛ አሁንም ሙስሊሞች መጨፍጨፋቸው አልቆመም። ከ100,000 በላይ የሚሆኑት ደግሞ ፍልስጤማውያን የአካል ጉዳት የደረሰባቸው ናቸው። የስነ ልቦና ጫናም የደረሰባቸው ብዙዎች ናቸው። ግን በዚህ ውስጥም የምናስተውለውና የምንገነዘበው ነገር አለ። የእነኚህ ነቢዩ ዓለይሂ ሰላቱ ወሰላም ኢስራ ያደረጉባት ሀገር ነች። እንግዲህ ምድር ነች። አላሁ ተባረከ ወተዓላ በቁርአን በረካ ያደረግናት ያላት ሀገር ነችና ህዝቦቹም የዋዛ አይደሉም፣ ጠንካሮች ናቸው። ሸሂድነትን ገና ከጨቅላ እድሜያቸው እስከ ሸሂድ እስከሚሆኑ ድረስ እንግዲህ እያሰቡትና እያለሙት የኖሩ ህዝቦች ናቸው። በጣም ጠንካራ ህዝቦች ናቸው። እንግዲህ ለዲናቸው ወደኋላ የማይሉ አላሁ ተባረከ ወተዓላ ከፊሉንም ሸሂድነት እየወፈቀው እንግዲህ ወደዚህ ደረጃ ደርሶ አሁን ደግሞ ትንሽ የጦርነት ከበሮች ወደ ሀገረ ሉብናን እየተጎሰሙ እየተሰሙ ያሉበት ወቅት ላይ ነው የምንገኘው። እንግዲህ ሁላችንም አላሁ ተባረከ ወተዓላ ፍልስጤምን፣ ሻም፣ በአጠቃላይ ሉብናንንም ሌሎች የሙስሊም ሀገራትንም ሰላም እንዲያደርጋቸው ዱዓ ማድረግ አለብን። ከዛም ባሻገር ከነሱም እንግዲህ ያው ወንድሞቻችን ስለሆኑ መጀመሪያ እነሱን አነሳውኝ እንጂ ሀገራችንንም አላሁ ተባረከ ወተዓላ ሰላም እንዲያደርጋት፣ ሰው ወጥቶ የሚገባበት፣ ቤተሰቡን የሚዘይርበት፣ ተንቀሳቅሶ ስራ የሚሰራበት፣ ዒልም የሚማርበት፣ ዳዕዋ የሚያደርግበት ሀገር እንድትሆንልን ለሀገራችንም ዱዓ ማድረግ አለብን። ይህ የአዲስ ጣዕም ፕሮግራማችን ነው። ልዩ የሳምንታዊ የሀበሻ ሬዲዮ ፕሮግራሞች መካከል አንዱ የሆነው የአዲስ ጣዕም ፕሮግራማችን ነው። እንግዲህ ሁላችሁም ማካፈል የምትፈልጉትን የህይወት ተሞክሮቻችሁን፣ ያጋጠማችሁን ተግዳሮትና ችግሮችን እኛ ደግሞ ለአድማጮቻችን መፍትሄውን ከተለያየ አንግልና እይታ አስመርምረን አስገምግመን ወደ እናንተ መፍትሄዎቻችሁን የምናደርስና የምናካፍላችሁ ነው የሚሆነው። እንዲሁም ለውድ አድማጮቻችን ለቤተሰቦቻችሁ መጋበዝ የምትፈልጓቸው መንዙማዎች ሊሆኑ ይችላሉ፣ ሐዲሶች ሊኖሩ ይችላሉ፣ የተለያዩ ዋዕዞች፣ መልእክቶች፣ የይቅርታ መልእክት ሊኖር ይችላል እና በስልክ ቁጥራችን 0947 10 97 21 በቴሌግራም እና ዋትሳፕ ማድረስ ትችላላችሁ። እንግዲህ ወደ ቀጣይ ፕሮግራማችን ነው የምናልፈው። መልካም ቆይታ።
ልታሳድግ ተንከባክባ ምላ ነበር ቃል ስትገባ፣ ምን ዋጣት ሆዷ ባባ ተምራ ተለይቶ ቤት ሲገባን እያነባ እየተጠራ ነግሯት ኖሮ ከትንግርቱ መሰንጠቁ ውብ ደረቱ ተደናግጣን ሐሊማይቱ ወስዳለች ላሚና ሆኗል ብርቱ ሆኖ ቤቱ ይማር ይቅራ። አሉ አሚና አውጪ እውነቱን አትደብቂኝ እኔ እናቱን ከዚያ ፈገግ አይተው ፊቱን ሳታስቀራ ሊማጃ ይበቱን ውብ ክስተቱን ስታውረይ ሙሐመዱ አንዴ እናቱ ተባርኮለት ዘመናቱ መች አዲስ ነው ታምራቱ እኔም አይቻለው ከትንግርቱ በውልደቱ ኑር ሲያበራ ልብ እያከመ ናፉ ሲያወራ የኑር ግንባሩ ሌት እያበራ ፈውስ የሆነ ስሙ ሲጠራ ወንጀል ጉድፌን እያንሰራራ ሳልተው ለቀብሬ የረባ ስራ ሙሐመድ እንጂ ማን ብዬ ልጥራ።
ውድና የተከበራችሁ አድማጮቻችን እያደመጣችሁ ያላችሁት አሁንም ሀበሻ ተወዳጁን የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 19 ነው። ከአዲስ ጣዕም መሰናዷችን በነሺዳ የመሸጋገሪያም ነሺዳ ሰምተን ተመልሰናል። ስለ ነብዩ አለይሂ ሰላቱ ወሰላም ውዴታ እያነሳን ነበር። እንግዲህ ነብዩና አለይሂ ሰላቱ ወሰላም መውደድ ሲባል መጀመሪያ መግቢያችን ላይም እንዳነሳ ነው እሳቸው ነቢዩና ዓለይሂ ሰላቱ ወሰላም ነቢዩ ዓለይሂ ሰላቱ ወሰላም ያዘዙንን ነገር በመተግበር ነው፣ የከለከሉትን በመከልከል ነው። ወኢላ ነቢዩና ዓለይሂ ሰላቱ ወሰላም እወዳለሁ ብሎ በመግለጽ አይደለም። ነቢዩና ዓለይሂ ሰላቱ ወሰላም እወዳቸዋለሁ ማለት በቂ አይደለም። ከውስጥ መውደድ የሚባለው ወደደ የሚባለው ዑለሞች የሚጠቅሱት ነገር አለ። ስለ መሐባህ ሲያነሱ ኢነል ሙሒበ ሊመን ዩሒቡ ሙጢዑ ይላሉ። አፍቃሪ ለተፈቃሪው ታዛዥ ነው ይላሉ። ስለዚህ ነቢዩና ዓለይሂ ሰላቱ ወሰላምን እንወዳለን የምንል ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙንን ነገር መተግበር ይጠበቅብናል። ውድ አድማጮቻችን አሁንም ቆይታችሁ ከኛ ጋር ይሁን። ቀጣዩ መሰናዷችን የሚሆነው ከአድማጮች መድረክ ነው። እንግዲህ በተለያዩ ማህበራዊ ድረገጾች፣ በስልክ ቁጥሮቻችን፣ በአድራሻዎቻችን የሚደርሱንን ጥያቄዎች አሰባስበን ተራ የደረሰውን ወደ እናንተ ከነመልሶቻቸው የምናቀርብበት ነው። ወደዛ እንሸጋገራለን። አሁንም ከኛ ጋር ሁኑ።
እንደ ፓኪስታን ሰፊ የሆነ ሰፋ ያለ መልበስ ለሴት ልጅ ሰፋ ያለ ቅርጽ የማያሳይ ከሆነ ስሙ ሱሪ ተባለ እንጂ ቀሚስ የሚመስል ከሆነ ሐራምነት የለውም። ሙሉ ለሙሉ ሰውነት ላይ ጥብቅ ቅርጽ የሚያሳይ ከሆነ ግን ለሴት ልጅ ይከለከላል። ይሄ አስሊ ካፊር አለይኩም ቢለን አሰላሙ አለይኩም ብለው ከሆነ ወአለይኩም ሰላም በጓደኝነት በእግረኛ ወይም ምክንያት መልስ በመለስ ሙርተድ የሆነ ሰው ግን ወአለይኩም
ውድና የተከበራችሁ ክቡራንና ክቡራት አድማጮቻችን አሁን ደግሞ ከእናንተ ጥያቄዎች ላይ ደርሰናል። የመውላና ዶክተር ሼክ አቡበከር ሱሌይማን ምላሽም አለ። የመጀመሪያው ተረኛ ጥያቄ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ከእኔ አልሐምዱሊላህ። ጥያቄ ነበረኝ። እሱም አንደኛ ወደ አረብ ሀገር ስመጣ የትምህርት ቤት ስሜና የፓስፖርት ስሜ አንድ አልነበረምና አስቀየርኩኝ። ግን ያስቀየርኩት የአያቴን ነበር። አንቺ ማስቀየር አትችይም፣ አያትሽ ወይንም አባትሽ እነሱ ናቸው አሉ። እኔ ደግሞ አያቴም አባቴም ወደ አኼራ ሄደዋል፣ አላህ ይርሐማቸውና ይህንን ማድረግ አልቻልኩም። ኮሚሽን ስጭኝና እናሰራልሽ አሉኝ። ከዛ ሰጠሁኝ፣ ተስተካከለልኝ። ኮሚሽን መስጠቴ እንዴት ነው? ያኔ ወንጀል ላይ ይጥለኛል ወይ? ከጣለኝስ ምንድነው ማድረግ ያለብኝ ይላል።
ፓስፖርት ለማስተካከል ብሎ ወይም ደግሞ መታወቂያ ላይ እና ፓስፖርት ላይ ያለው እንዲገጥምለት በሚል ስም መቀየር ራሱን ከችግር ለማዳን ወይም የሆነ መስለሐ ኖሮት ካደረገው የዚያን ሰው ጥቅም ማስቀር ከሆነ ወይም በሌላ ሰው አያቴ ከሌ ነው ብለሃልና ተብሎ የዚያን ሰው ሐቁን ማያስመልጠው ከሆነ ማስቀየሩ ብቻውን ችግር አያመጣም። ያው በሌላ ሰው መጠራት ሐራም የሚሆነው ሐቅን የሚያዛባ ከሆነ ነው።
ተከታዩ ጥያቄ ደግሞ እኛ በውጭ ሀገር የምንኖር ብር በየወሩ አንልክም፣ ሰብስበን የወሩን በአመትም ሆነ ከአመቱ ግማሽ ላይ ለሐጃችን ከፈለግነው እንልካለን። ይሄ ብር በየወሩ ተጠራቅሞ አመት ከሞላው ነው ዘካ ግዴታ የሚሆነው ወይንስ በአንድ ጊዜ ሁሉንም ካስቀመጥነው አመት ከሞላው ነው? ብታብራሩልኝ። ባረከላሁ ፊኩም። አላህ በያላችሁበት ይጠብቅልኝ። ሊላህ ብዬ እወዳችኋለሁ ይላል።
ደሞዝ በ6 ወር 7 ወር እንዲያጠራቅሞ ቢሰጠው አንድ ሰው ያ ገና አመት እስካልሞላ ድረስ ዘካት ወጅቦበታል አይባልም። ነገር ግን ኒሳብ ሞልቶ ዞሮ አመት ቢሞላው ኖሮ ኒሳብ ሞልቶ ዞሮ አመት ቢሞላው ያ ዘካት ይወጅበታል ይባል ነበር። ያው ሰጪው ወይም ከፋዩ ሰው ላይ አንድ ሰውን ደሞዝ ኒሳብ ሞልቶ ከሆነ አስቀምጦ ዞሮ አመት ከሞላው ያኔ ያልከፈለው ወይም እሱ ላይ ያለበት እዳ ከሆነ ገና ያላወጣው ገንዘቡ ስለሆነ ዘካት ሊወጅብበት ይችላል። አውጥቶ ከሰጠ ግን ወደ ሌላ ሰው ተሸጋግሯልና ከሱ ሚልክነት ወጥቷል። ዘካት እዛኛው ላይ አይወጅብም። እዚህኛው ላይ ካስቀመጠው ጀምሮ ኒሳቡ ሞልቶ ዞሮ አመት ከሞላው አዎ ዋጅብ ይሆንበታል።
ተከታዩ ጥያቄ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሼክ አቡበከር ሱለይማን አላህ ረጅም ሀያትና ጤና ይወፍቃችሁ። ለአላህ ብዬ ወዳችኋለሁኝ። ጥያቄ ያለኝ ሴት ልጅ እንደ ፓኪስታን ያለ ቀሚስና ሰፋ ያለ ሱሪ መልበስ እንዴት ይታያል? ሁለተኛ አስልይ ካፊር ወይንም ደግሞ ሙርተድ አሰላሙ አለይኩም ቢለን መልሳችን ምንድን ነው የሚሆነው? የካፊር ሰው እወድሃለሁ ማለትስ እንዴት ይታያል? እንዲሁም አንድ እህቴ በውጭ በምትሰራበት ቤት ሽማግሌ የሆነ ሰውዬ አለና መነሳት አይችልምና እሷ የሆነ ነገር መነሳት ሲፈልግ ድጋፍ ታደርግለታለች። ይህስ እንዴት ይታያል? ባረከላሁ ፊኩም፣ አላህ ይጠብቃችሁ ይላል።
እንደ ፓኪስታን ሰፊ የሆነ ቀሚስ እና ሰፋ ያለ ሱሪ መልበስ ለሴት ልጅ፣ ሰፋ ያለ ሲባል ያኔ ቦልቧላ ምንም አይነት ቅርጽ የማያሳይ ከሆነ ያው ስሙ ሱሪ ተባለ እንጂ ቀሚስ የሚመስል መሀሉ ላይ ስለተሰፋ ብቻ ነው የሚሆነውና እንደዛ ከሆነ ሐራምነት የለውም። ሙሉ ለሙሉ ሰውነት ላይ ጥብቅ የሚል ከሆነ ግን፣ ሙሉ ሰውነት የሚያሳይ ቅርጹን የሚያሳይ ከሆነ ግን ለሴት ልጅ ይከለከላል። ይሄ አስሊ ካፊር ወይም ሙርተድ የሆነ ሰው አሰላሙ አለይኩም ቢለን አስሊ ካፊር ከሆነ ወአለይኩም ሰላም ብንለው ምንም ችግር የለውም። በጉርብትና፣ በጓደኝነት፣ በእግረኛ ወይም በመንገደኝነት ምክንያት መልስ መመለስ እንችላለን። ሙርተድ የሆነ ሰው ግን ወአለይኩም ሰላም ብንለው ራሱን ሙስሊም አድርጎ ሊያይ ይችላልና አንለውም። ይህን ማለት አይቻልም። ካፊር ሰው እወድሃለሁ፣ ካፊርን ሰው እወድሃለሁ ማለት ክልክል ነው፣ አይቻልም። እኛ ካፊርን አንወድም። አላሁ ተዓላ ፈኢነ አላህ ላ ዩሂቡል ካፊሪን ብሏልና ከሃዲያንን አይወዳቸውም፣ እኛም መውደድ አይቻልም። ሽማግሌ ሰው ቢሆን ሰውነት ለሰውነት መንካት፣ አጅነቢ የሆነች ሴት እሱን መንካቷ ክልክል ነው። በጨርቅ ነገር አድርጋ ቢደገፋት ወይም ደግሞ ከፍ ብታደርገው ብታነሳው ወይም ብታስቀምጠው ሰውነቱን እስካልነካች ሰውነታቸው እስካልተነካካ ድረስ ሐራምነት የለውም ማለት ነው።
ቀሪዎቹ ደግሞ የድምጽ ጥያቄዎች ናቸው፣ እንደሚከተሉት ይቀርባሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወንድሜ እንዴት ነህ? ደህና ነህ? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አንድ ጥያቄ መጠየቅ ፈልጌ ነበረ። አንድ ወንድ ልጅ ሚስቱን አልፈልግሽም ሂጂ አባትሽን አምጪ እፈታሻለሁ ቢላት ይህ ኒካህ ሊያበላሽ ይችላል ወይ የሚል ጥያቄ ነው። አድርሽልኝ ተብዬ ነው። ኢንሻአላህ በተስፋ እንደሚመለስልኝ ጥያቄ ያስባለሁ። አላህ ይጠብቃችሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሂጂ አባትሽን አምጪ እፈታሻለሁ ካለ ካመጣችና እሱ ከፈታት ነው ፍቺ የሚሆነው እንጂ እንደዛ ካላደረገ ወይም ደግሞ ፍቺውን ቃል እስካላወጣ ድረስ ፈትቼሻለሁ እስካላለ ድረስ እፈታሻለሁ ማለቱ አባትሽ ይምጣና እፈታሻለሁ ማለቱ ፈቷታል አይባልም። ኒካሁ አሁንም አለ ማለት ነው።
ውድና የተከበራችሁ አድማጮቻችን ለዛሬ የነበሩን ተረኛ ጥያቄዎችና ምላሾቻቸው የሰማችኋቸውን ይመስሉ ነበረ። በቀጣይ ሳምንት ደግሞ ሌሎች ተረኛ ጥያቄዎች ይቀርባሉ ከሌሎች ፕሮግራሞቻችን ጋር። አሁንም መልካም ቆይታ።
مرحبا أهلا وسهلا مرحبا أهلا وسهلا يا ميزاب رحمة الله.
مرحبا أهلا وسهلا مرحبا أهلا وسهلا يا ميزاب رحمة الله.
بسم الله مثنيا بحمد الله يا ميزاب رحمة الله.
مرحبا أهلا وسهلا مرحبا أهلا وسهلا يا ميزاب رحمة الله.
صلى الله وسلم مولاي الله يا ميزاب رحمة الله.
مرحبا أهلا وسهلا مرحبا أهلا وسهلا يا ميزاب رحمة الله.
يا رحمة الله للخلق ومن الله يا ميزاب رحمة الله.
مرحبا أهلا وسهلا مرحبا أهلا وسهلا يا ميزاب رحمة الله.
بفضيلة الله وذخيرة خلق الله يا ميزاب رحمة الله.
مرحبا أهلا وسهلا مرحبا أهلا وسهلا يا ميزاب رحمة الله.
رسول الله وزين أنبياء الله يا ميزاب رحمة الله.
مرحبا أهلا وسهلا مرحبا
ውድና የተከበራችሁ አድማጮቻችን እንግዲህ የነቢዩና ዓለይሂ ሰላቱ ወሰላም ውዴታ እያወራን በእርሳቸው ፕሮግራማችን እያደመቅን ወደ መገባደጃችን ላይ ደርሰናል። እንግዲህ ወሩ ረቢዕ አልአወል እንደመሆንም የነቢዩ ዓለይሂ ሰላቱ ወሰላም ዊላዳ በየቦታው ተበራክቶ እሳቸው የሚዘከሩበት፣ ሶለዋት የሚወርድበት፣ ታሪካቸው የሚቀራበት ወር ነው በይበልጥ። ይሁን እንጂ እንግዲህ ይሄ ወር ያው ቢገባደድም ከረቢዕም በኋላ የእሳቸውን ዊላዳ በማስታወስ እሕቲፋሎች፣ ፕሮግራሞች በተለያዩ ቦታዎች ይደረጋሉ። ሩበማ አንዳንድ ቦታዎች እስከ ረመዳንም የእሳቸውን ፍቅር ያኒ በፕሮግራም መልክ ለመግለጽ ያክል ነው እንጂ አኪድ ነቢዩና ዓለይሂ ሰላቱ ወሰላም በተወሰነ ጊዜና ቦታ ተገድቦ የምንወዳቸው አይደሉም። ኢነማ እስከምንሞት ድረስ ኢንሻአላሁ ተዓላ የምንወዳቸውና የምናከብራቸው ነቢይ ይሆናሉ። መሆንም ሊሆንም ይገባል እንደ አንድ ሙስሊም። እና ነቢዩን ዓለይሂ ሰላቱ ወሰላም መውደድ ሲባል እንግዲህ ያው እዚህ ጋር ፕሮግራሙን ከመጨረሴ በፊት አስረግጬ መናገር የምፈልገው ነቢዩን መውደድ ካሉን በኋላ ዑለማዎች ሰሓበቶችንም መውደድ የቀልብ ግዴታ እንደሆነ ተናግረዋል። ሰሓቢይ ማለት እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም ሴትም ሊሆን ይችላል፣ ወንድም ሊሆን ይችላል፣ አምኖባቸው ካመነ በኋላ ሙባሸረተን በተለምዶ መልኩ እሳቸው ጋር የተገናኘ ሰው በዛውም በኢማን የሞተ ይህ እንግዲህ ሶሐባ ይባላል በአብዛኛው ዑለማዎች ታሪፍ ወይንም ትርጓሜ መሰረት። እነኚህን ሶሐበቶች እንግዲህ እነሱ ናቸው ዲኑን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያናሰሩ፣ ድል ያዳረጉ ነቢዩና ዓለይሂ ሰላቱ ወሰላም። እነኚህን ሶሐበቶች መውደድ የቀልብ ግዴታ ነው ማለት ነው። ሶሐበቶችን መውደድ አለብን። አስከትለንም እንግዲህ የእነሱን አምሳያ ደግሞ የእነሱን መንገድ እነሱ ፈር የቀደዱበትን ተከትለው የሄዱ ታላላቅ ዑለማዎች፣ ወልያቶች፣ ሷሊሖች አሉ። እነኚህን ሷሊሖች ብዙ ጊዜ የኛ ሀገር ያው መሸይኾች እያልን ደግሞ እንጠራለንና ዑለማዎችን መውደድ የቀልብ ግዴታ ነው። እነርሱን መውደድ፣ ከነሱ እልፍኝ አለመራቅ፣ በእነሱ ዛውያ አለመራቅ፣ ከሐሪማዎቻቸው እንግዲህ ዒልሞችን መውሰድ አለብን። አላሁ ተባረከ ወተዓላ ሷሊሖችን በመውደድ ወይንም ሷሊሖችን ከነሱ ጋር በመቀላቀል አይደለም፣ በማንሳት ብቻ ስማቸውን በመጥራት ብቻ በረካ እንደሚያወርድልን ዑለማዎች ነግረውናልና ፕሮግራማችን እንግዲህ እኔ ከማገባደዴ በፊት ይህንን ለማስታወስ እወዳለሁ። እንግዲህ ያው ቀጣይ ፕሮግራማችን የሚሆነው የደጋጎች ፋና ነው። ወንድማችን ሙሐመድ ነጂብ አጣፍጦ ወደ እናንተ ያደርሳል። እንግዲህ እኔ ከዚሁ ነው የምሰናበታችሁ። እስከ ቀጣይ ሳምንት መልካም ሳምንት። አየሩን ለወንድሜ ሙሐመድ ነጂብ እለቃለሁኝ። ወሰላሙ አለይኩም ወራህመቱላህ። ተፈደለ።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቀው ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
على النبض قالوا وصلنا المدينة።
ውድና የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ባለፈው ሳምንት የትረካ መሰናዷችን ስለ ነቢዩላህ ኢስማዒል ዓለይሂ ሰላም ክፍል 2ን አይተን ነበር። ዛሬ ደግሞ የመጨረሻውን ክፍል ይዤላችሁ መጥቻለሁ። ነቢዩላህ ኢብራሂም ዓለይሂ ሰላም የነቢዩላህ ኢስማዒልን ሚስት ነቢዩላህ ኢስማዒል ዓለይሂ ሰላም የት እንዲሄዱ እየጠየቋት ነበር። እርሷም እንዲህ አለቻቸው፣ ለእኛ የሚሆንን ቀለብ ሊፈልጉ ወጥተዋል አለች። እርሳቸውም ኑሯችሁስ እንዴት ነው ብለው ጠየቋት። እርሷም ኑሯችን ያማረ ነው ስትል መለሰችላቸው። ለአላሁ ተዓላም ምስጋናን አቀረበች። እንዲህም አሏት፣ ምግባችሁስ ምንድን ነው? እሷም ስጋ ስትል መለሰች። መጠጣችሁስ አሉ። ውሃ ነው አለቻቸው። ነቢዩላህ ኢብራሂም ዓለይሂ ሰላምም አላህ ሆይ ስጋና ውሃውን በረካ አድርግላቸው ብለው ዱዓ አደረጉ። እንዲህም አሏት፣ ባልሽ ሲመጣ ሰላምታን አቅርቢለት፣ የበሩንም ጉበን እንዳጸና ንገሪው አሏት። ነቢዩላህ እስማዒል ዓለይሂ ሰላም በመጡ ጊዜ ሚስታቸውን የመጣ ሰው ነበርን ብለው ጠየቋት። እርሷም የሚያምር ትልቅ ሰው መጥቶ ነበር አለችና ውዳሴንም አስከተለች። ስላንተ ጠየቀኝ ነገርኩት አለቻቸው። ኑሯችሁስ እንዴት ነው ብሎ ጠየቀኝ፣ ኑሯችን ደግሞ ጥሩ ነው ብዬ ነገርኩት አለች። ነቢዩላህ እስማዒል ዓለይሂ ሰላምም አደራስ የተባልሽው ነገር የለምን ሲል ጠየቋት።
እርሷም ሰላምታን አቅርቦልሃል፣ የበሩንም ጉበን እንዲታጸነው አዞሃል አለቻቸው። እርሳቸውም ያኮ አባቴ ነው፣ ጉበኑ ደግሞ አንቺ ነሽ፣ በደንብ እንዲይዝሽ ነው ያዘዙኝ አሏት። ነቢዩላህ ኢብራሂም ዓለይሂ ሰላም ከቆይታ በኋላ ወደ መካ ተመለሱ። ልጃቸውንም ኢስማዒል ዓለይሂ ሰላምን አገኟቸው። በናፍቆትም ተቃቀፉ። ነቢዩላህ ኢብራሂም ዓለይሂ ሰላም ለነቢዩላህ ኢስማዒል ዓለይሂ ሰላም አላሁ ተዓላ ካዕባን እንድንገነባ አዞናል አሏቸው። ቦታውንም አመላከቷቸው። ከዚያም በኋላ ነበር ነቢዩላህ ኢስማዒል ድንጋይን እያቀበሉ ነቢዩላህ ኢብራሂም ደግሞ እየገነቡ ካዕባን የሰሩት። ነቢዩላህ ኢስማዒል ዓለይሂ ሰላምም ከሁለተኛዋ ሚስታቸው 12 ወንድ ልጆችን ወልደዋል ይባላል። ነቢዩላህ ኢስማዒል ዓለይሂ ሰላም የአላሁ ሱብሓነሁ ወተዓላን ትዕዛዝ ከፈጸሙ በኋላ በተባረከችው በመካ ከተማ በተባረከችው በመካ ላይ በ137 ዓመታቸው ነው ያረፉት ተብሏል። ስለ ነቢዩላህ ኢስማዒል ዓለይሂ ሰላም የነበረን መሰናዶ ይህን ይመስል ነበር። በቀጣይ በሌላ መሰናዶ እስከምንገናኝ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
ዊላዳው ቀርቧል እያለ አብሽሩ
عليك الصلاة والسلام
ላልሰማው ሁላ ሀያ ንገሩ
عليك الصلاة والسلام
ሐምደን ሊረቢ ለበዛው ከረም عليك الصلاة والسلام
حياة الآلام حياة الآلام عليك الصلاة والسلام
ጀነት በራፉን ከፈተው ቡሽራው
عليك الصلاة والسلام
ዘጋው ጀሂሙን የመለክ ጭፍራው
عليك الصلاة والسلام
ምን ይላል ጫሌው ያ የዘቡራው
عليك الصلاة والسلام
አምሳያው ታጣ ከኢሳ ማደም عليك الصلاة والسلام
حياة الآلام حياة الآلام عليك الصلاة والسلام
ወዱ ሀያል ነው ኸበር ሲሰማ
عليك الصلاة والسلام
ሸውቁ በርትቷል በሀበሻማ
عليك الصلاة والسلام
በሩን ቢከፍተው ነጃሽ አስሃማ
عليك الصلاة والسلام።
ውድና የተከበራችሁ አድማጮቻችን የዛሬው መሰናዷችን ክፍል ምዕራፍ 2 ክፍል 19 ይህንን ይመስል ነበር። ስለ ነብዩ ዓለይሂ ሰላቱ ወሰላም በትንሹም ቢሆን ለመጥቀስ ሞክረናል። ሰዓት ደግሞ ዝጋ ይገድበናል። ፕሮግራሙን እየመራን አብረናችሁ የቆየ ነው እኔ ወንድማችሁ ሙሐመድ ነጂብ ከወንድሜ ኻሊድ አብዱራህማን ጋር በጋራ በመሆን ነበር። የተለያዩ ጥያቄዎቻችሁን አስተያየቶቻችሁን ማድረስ ከፈለጋችሁ በስልክ ቁጥራችን 0947 10 97 21 ወይም ደግሞ በ0942 78 0941 ወይም ደግሞ በ0902 06 99 61 ላይ ልታደርሱን ትችላላችሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መድሃቸው ጣፍጦ ከፊርዶስ ማሮ
عليك الصلاة والسلام
ዱንያን ቀለሱ ሲሸባበሩ
عليك الصلاة والسلام
ሆኑ ጀንበሩ ለዛኛው ዓለም عليك الصلاة والسلام
حياة الآلام حياة الآلام عليك الصلاة والسلام
እስቲ ልመለስ ውልደቱ ግድም
عليك الصلاة والسلام
ምነው እኔንም ባረገኝ ግድም
عليك الصلاة والسلام
ሸውቁ ቢያገኘኝ መልሼ አልክድም
عليك الصلاة والسلام
ለቀልቤ ገርቶ ውደሳው ዳኢም عليك الصلاة والسلام